ሰርግ ሊደገስ ነው አሉ።
እውነት ነው።
በቅርብ ጊዜ ጠብቁ።
በቅርብ ጠብቁ። ግን መጀመሪያ ሁለት ሁለት መንታ መንታ ፈልጋለሁ። አራት ልጅ።
ምን አይደለም፣ ወጪውን አንድ ላይ ሊሸፍኝ ነው።
አይ፣ ሁለቱንም ቶሎ ቶሎ ማሳደግ፣ ከዛ ባንድ ያድጋሉ። አራት ልጆች እጨጌ ዮሐንስ ሄጄ ተስያለሁ።
መንትያ እናት አባ እናንተም
አቡነ እጨጌ ዮሐንስ ደግሞ በጣም መንትያ ልጆች ለብዙ ሰዎች ሲሰጡ አይቻለሁ።
የትዳሩ ማለት ይሄ ከጫጉላ ሽርሽር በኋላ ላይ ያለ።
በኋላ አዎ። ለምን እሱ ነው እውነተኛ ላይ እውነተኛ ህይወት የሚጀመርበት ቀን ስለሆነ እሱ ደስ ይላል ከሁሉ።
ይሄ የመጀመሪያው ሳይ አፍላ ገና መንገድ ላይ
ይሄ አፍላ ምናምን ድንገትም ልትጠላ ልትለያይ ስለምችል እርግጠኛ
እንዴ ለምሳሌ አንድ ነገር ልንገርሽ፣ አሁን አፍላ ሲሆን ማለት ነው ወንዴ መጀመሪያ ጊዜ እንቅፋቱን እንኳን ሲመታሽ ወይኔ እኔን ይምታሽ እኔን ይምታኝ ምናምን ብዙ ነገሮች አሉ፣ እንክብካቤዎች አሉ፣ እንክብካቤዎች አሉ። ግን ከዛ በኋላ ግን ትዳር ውስጥ ስትኖሪ ማለት ነው እንቅፋት እንኳን በመታሽ እያየሽ አትሄጂም እንዴ? ብዙ ነገር አለ።
አይ፣ ትዳር ውስጥ ስትገባ የእውነተኛ ህይወት ነው መኖር የምትጀምረው።
ሰላም ጤና ይስጥልን። የተከበራችሁ የበኩር ሚዲያ ተከታታዮችና ተመልካቾች፣ ዛሬ ከቀለምዬ ጋር ብቅ ብለናል። እንግዲህ ቀለም እስቲ ራስሽን አስተዋውቂ።
እሺ፣ አመሰግናለሁ።
እንዴ ምንድን ነው የምታመሰግኚው?
በበኩር ዩቱብ ላይ መምጣቴ ራሱ ትልቅ ነገር ነው ብዬ ነው።
እሺ።
መጀመሪያ ግን subscribe አድርጉ።
እንዴ ሰላምታ ስጪ እንጂ መጀመሪያ። ኧረ ያንቺ ሴት ነው።
ሰላም ሰላም፣ እንዴት ናችሁ? ኢትዮጵያውያን በመላው ዓለም የምትገኙ ተከታታዮች፣ የበኩር ዩቱብ ተከታታዮች በሙሉ ሰላም ለሁላችሁ በያላችሁበት። ቀለም እባላለሁ። በሚዲያ የምታውቁ
እንግዲህ ከቀለም ጋር ወደ በኩር ቲዩብ ብቅ ብለናል። ሁላችሁም ከኛ ጋር እንድትሆኑ ወይም ሁሌ እንድትመለከቱን በፍቅር እንጠይቃችኋለን። ቀለምዬ ከሳውዲ አረቢያ ከመጣሽ ምን ያህል ጊዜ ሆነ?
4 ወር ሞላኝ።
ኧረ በስመ አብ፣
4 ወር ሞላኝ። መልኬ ሁሉ ተቀይሯል።
ስማችንን አታጥፊ።
መልኬ ተቀይሯል። አትምጡ።
ምን ሽሮ እያበል አትምጡ።
ወደ ኢትዮጵያ መግባት
አይደለም። በነገራችን ምን አሉኝ መሰለሽ፣ ቀለም ኢትዮጵያ የመጣችው ሰርግ ሊደገስ ነው አሉ።
እውነት ነው።
በቅርብ ጊዜ ጠብቁ።
በቅርብ ጠብቁ። ግን መጀመሪያ subscribe እና የደውል ምልክቷን እየነካችሁ ቀጣይ ፕሮግራሙን ተከታተሉ።
በነገራችን ላይ በዚሁ አጋጣሚ የምንላችሁ ነገር እኔና ቀለምን መጠየቅ የምትፈልጉ ጥያቄዎችን comment ላይ ጻፉ። እኛ ደግሞ ለምትጠይቁ ጥያቄ መልስ እንመልስላችኋለን። ሌላ ቀለምዬ፣ ቀለም እንግዲህ ከሰርግ በኋላ ስንት ልጆች ነው መውለድ? አትዋሽ።
መጀመሪያ ባገባሽ
ማግባትሽ አይቀርም ብዬ ነው።
እኔ ሁለት ሁለት መንታ መንታ እፈልጋለሁ። አራት ልጅ።
ምን አይደለም፣ ወጪውን አንድ ላይ ሊሸፍኝ ነው።
አይ፣ ሁለቱንም ቶሎ ቶሎ ማሳደግ፣ ከዛ ባንድ ያድጋሉ። አራት ልጆች በቃ።
አይ ኢኮኖሚ እንዴ ነው? ኢኮኖሚክስ ተማሪ ነበርሽ እንዴ?
አይ ኢኮኖሚ ላይ እንደዛ ነው፣ ካልሆነ በስተቀር አይቻልም አሁን ላይ። ስለዚህ ሁለቱን ለማሳደግ አንድ ላይ መሆን አሪፍ ነው።
ስለዚህ አንድ ላይ ሁለት መንትያ ማለት በአንዴ በቃ ሁለት ጊዜ ብቻ ነው፣ ምንድነው ምጡንም ምናምኑን ሁሉ ሁለት ጊዜ ብቻ ነው የምትፈልጊው ማለት ነው።
አዎ፣ አንድ ላይ።
አራት ልጆች።
የብዙዎች ምኞት ደግሞ ይሄ ስለሆነ እኔም በጣም ነው የምመኘው ከድሮ ጀምሮ።
ስለዚህ ስለዚህ አልተሳልሽም ታዲያ?
መንታ ልጆች በጣም ነው የምወደው። ተስያለሁ።
የት እዛ ምን ነበር ቅርብ ጊዜ ነበረሽ?
አቡነ እጨጌ ዮሐንስ ሄጄ ተስያለሁ።
መንትያ እናት አባ እናንተም
አቡነ እጨጌ ዮሐንስ ደግሞ በጣም መንትያ ልጆች ለብዙ ሰዎች ሲሰጡ አይቻለሁ። መውለድ ላልቻሉ ሁሉ ሲወልዱ አይቻለሁ። መንታ መንታ ልጆች እና በጣም የሚገርም ነው።
ስለዚህ እኔ መንታ ነው ዱብ ማደርገው ነው።
አዎ። በዚህ አጋጣሚ ከስደት ስትመለሱ አቡነ እጨጌ ዮሐንስ እንዳትቀሩ።
ሰምታችኋል። በነገራችን ላይ እኔም እዚሁ ሆኜ አላየሁትም፣ ግን የምር በጣም ማየት የምትፈልጊው ቦታ የት ነው?
ማየት የምፈልገው ቦታ ኢየሩሳሌም።
ኢትዮጵያ ውስጥ ነው ያልኩሽ። ኢየሩሳሌም። ኧረ በስመ አብ። ኢትዮጵያ ውስጥ አቅማችንን የምንችለውን ጠይቂን እንጂ።
ኢትዮጵያ ውስጥ ጎንደር፣ ላሊበላ ነው።
ላሊበላ ጎንደር ለሞሉ።
ላሊበላ በጣም ማየት እፈልጋለሁ። እስካሁን ሄጄ አላውቅም። እየቻልኩ ግን አልሄድኩም።
ሀገር ሰላም ሲሆን እንሄዳለን። እዛ ሳይሆን አሁን ላይ ላሊበላ ሀገር ሰላም ከሆነ እንግዲህ እንሄዳለን። ሌላ ደግሞ ምን ልልሽ ብዬ ነበር፣ አዲስ አበባ እዚሁ ተክለ ሃይማኖት ዋሻ ሄደሽ እዚህ ቡልቡላ ጋር እንዴት እንደሚያምር አንድ ቀን እንደምንሄድ ተስፋ አለኝ።
እስካሁን ደብረ ሊባኖስ እራሱ አልሄድኩም።
ለካ ደብረ ሊባኖስ አልሄድሽም። ታህሳስ እንሄዳለን ብለን ሰላም መንገዱ ሰላም አልነበረም።
መንገዱ ሰላም ስላልሆነ ከመጣው ጀምሮ ሄጄ አላውቅም።
አዎ ደግነቱ እኔ አንቺ ከመጣሽ በኋላ አይቼ ነበር።
አዎ።
ደብረ ሊባኖስ ነገ መሄድ እንችላለን፣ ቅርብ ስለሆነ ምንም አይደለም። ሌላ ቀለምዬ፣ እስቲ ለጓደኞችሽ ምንድን ነው የምታስተላልፊው? እንግዲህ ብዙዎቹ ከስደት ሀገር መመለስ በጣም ነው ፍራቻ ውስጣቸው ብዙ ነገሮች ይሰማልና አንቺ ደግሞ ደፈር ብለሽ መጥተሻልና ብዙ ዓመት ብትቆይ እዛ ያሉት እዚህ መጥቶ ህይወት ያለ የማይመስላቸው ልጆች አሉና ለእነሱ ምንድን ነው የምትያቸው?
ያው መጀመሪያ እዚህ ሀገር ለመምጣት የሰሩትን ብር የራሳቸውን ማየት ምን ያክል ብር እንዳላቸውና እዚህ መጥተው ደግሞ ምን መስራት እንዳለባቸው ካሰቡ በኋላ ወደዚህ ሀገር መጥተው መኖር ይችላሉ። ብዙዎቹ ብር እያላቸው እዚህ ሀገር መምጣት አይፈልጉም። ለምን?
ምን እንደሚሰሩ
ምን እንደሚሰሩ ስለማያውቁ ያን ፍራቻ ዝም ብለው ቁጭ ብለዋል።
ያስፈራልም እኮ ደግሞ ያስፈራልም እኮ። አሁን በእነሱ መፍረድ የማንችልበት ምን መሰለሽ፣ እዚህ መጥተሽ እዛ ተቀምጠሽ የምታስቢው እና እዚህ አንቺ አሁን ምንድን ነው ምን ቀን መጣሽ፣ ሁለተኛ ቀን እዛ መርካቶ ነበርሽ።
እኔ ያው ውጭ ሀገርም ሆኜ እንደዚህ ኦንላይን ስራ ስለምሰራ በዛ ምክንያት ነው።
እዛው ቀጠል። በነገራችን ላይ በዚህ አጋጣሚ ቀለም የባህል ልብስ በምትፈልጉበት ቦታ ማድረስ ትችላለች።
በዛው ቀጠል።
በዚሁ ሚዲያ የምትመለከቱት
በመላው ዓለም ነው የምልከው። ገጠር ኢትዮጵያ ውስጥ እልካለሁ። እቃ ራሱ ከፈለጋችሁ ብቻ ብዙ ነገር ነው የምልከው። እናንተ እኔም ማናገር ትችላላችሁ።
ብር ብቻ ላኩ ነው።
ብር ብቻ ላኩ በታማኝነት። ስለዚህ ሁላችሁም ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ እቃ እንድናደርስላችሁ የምትፈልጉ ከሆነ እኔን ታውቁኛላችሁ ብዙዎቻችሁ። ስለዚህ አናግሩኝና አደርስላችኋለሁ። እኔ ከጠፋሁባችሁ እሱ ደግሞ እሱን ያዙት፣
ማለት አንድ ጥያቄ ልጠይቅሽ። ችግር የለም እኔ እያዛለሁ።
እሱን ያዙት።
እኔ አንድ ጥያቄ ልጠይቅሽ። ሰው ልጅ የአብሮ የመኖር ወይም ደግሞ በፍቅር የሚኖሩበት ጊዜ የመጀመሪያ ገና የሚጀምሩበት ዘመን አለ። ከዛ የእጮኝነት ዘመን አለ። ከዛ በኋላ ደግሞ የጋብቻ ሰሞን አለ፣ ማለት የገቡ የጫጉላ ሽርሽር ሰሞን አለ። ከዛ በኋላ ትዳር ውስጥ የሚኖሩበት ጊዜ አለ። የትኛው ደስ የሚልሽ ይመስልሻል? የትኛው የሚያጓጓ ይመስልሻል? የትኛው ጊዜ?
የትዳሩ።
የትዳሩ ማለት ይሄ ከጫጉላ ሽርሽር በኋላ ላይ ያለ
አዎ። በኋላ አዎ። ለምን እሱ ነው እውነተኛ ህይወት የሚጀመርበት ቀን ስለሆነ እሱ ደስ ይላል ከሁሉም።
ይሄ የመጀመሪያው ሳይ አፍላ ገና መንገድ ላይ
ይሄ አፍላ ምናምን ድንገትም ልትጠላ ልትለያይ ስለምችል እርግጠኛ ትሆንበታለህ።
እንዴ ለምሳሌ አንድ ነገር ልንገርሽ፣ አሁን አፍላ ሲሆን ማለት ነው ወንድ የመጀመሪያ ጊዜ እንቅፋቱን እንኳን ሲመታሽ ወይኔ እኔን ይምታሽ እኔን ይምታኝ ምናምን ብዙ ነገሮች አሉ፣ እንክብካቤዎች አሉ፣ እንክብካቤዎች አሉ።
አይ እኮ ለዛ እሱን እኮ ነው የማልፈልገው።
ግን ከዛ በኋላ ግን ትዳር ውስጥ ስትኖሪ ማለት ነው እንቅፋት እንኳን በመታሽ እያየሽ አትሄጂም እንዴ? ብዙ ነገር አለ።
አይ ትዳር ውስጥ ስትገባ የእውነተኛ ህይወት ነው መኖር የምትጀምረው።
እና
የራሴ ህይወት ነው እንጂ የምትለው አይ ነገ ሊሆን ይችላል ላይሆን ይችላል ማትል። በዛ ላይ ደግሞ ብዙ ኃላፊነት ስለሚሰማ ወይ የእሱን ድጋፍ ብቻ አትጠብቅም። አንተ ጠንካራ ትሆናለህ። ትዳሩም ደግሞ የበለጠ የሆነ እግዚአብሔርም ስለሚጨመርበት የበለጠ አሪፍ ይሆናል ብዬ ስለማስብ እኔ ትዳሩን ነው የምመርጠው።
ጥሩ ነው። በነገራችን ላይ ከዚህ እንግዲህ ሌሎቻችሁ ደግሞ ሌሎቻችሁ ደግሞ የትኛውን እንደምትመርጡ comment ላይ ጻፍ አድርጉልን እስቲ ይሄን ጉዳይ።
ለምን አብዛኞቹ በፍቅር ነው። አይ ብዙዎቻቸው ገብቶታል። በፍቅረኛሞች መሀል ሊጣሉ ይችላሉ፣ ይለያያሉ። ብዙ አመት የቆዩ አባቶች ሽማግሌም ተልኮ የተለያዩ ሰዎች አሉ። ይሄ ስላለ ትዳር ውስጥ ግን ከገቡ በኋላ ብዙ ነገር ስለሚያስራቸው የሚለያዩበት ምክንያት በጣም ጥቂት ነው። አብዛኞቹ ደግሞ የሚለያዩት እንደዚህ የምታያቸው ስለ ትዳር ምንነት ያላወቁ ሰዎች ይመስለኛል።
ግን ትዳር ውስጥ ከመግባት በፊት ለምሳሌ አሁን ፍቅረኛሞች በነበሩበት ሰዓት ትዳር ውስጥ ከመግባታቸው በፊት ምን ማድረግ አለባቸው?
ጸሎት ማድረግ። ትዳር ውስጥ እኮ ጸሎት ማድረግ በጣም ትልቅ ነገር ነው።
ጀምሮ አሉ እኮ ፍቅር ጀምሮ አሉ።
ዋጋ ለምን በኋላ ላይ ዋጋ አትከፍልም። ጸሎት እያደረግክ የምትቀጥል ከሆነ እግዚአብሔር በመሀላችሁ ይሄዳል። የሚያጋጫችሁ ነገር ሰይጣን፣ አሁን ሰው የሚጋጨው በሰይጣን ምክንያት አይደለም። ያ ሁሉ ይወገዳል በጸሎት።
መጋጨት ጎን ግን ይቀራል።
አይቀርም። ግን የመለያየታቸው እንትን አይሰፋም፣ ትንሽ ነው የሚሆነው። ስለዚህ የሰው ልጅ በጸሎት ቢቆም አሪፍ ነው። ፍቅሩም የበለጠ ጸልዩ፣ በጸሎት በሱባኤ በጣም ብዙ ነገር ይለወጣል።
ጸልዩ ነው።
የእናንተ የሆነው ነገር ከእናንተ ጋር ይሆናል፣ የአንተ ያልሆነው ነገር ደግሞ ከአንተ ጋር አይቆይም፣ ይሄዳል። ስለዚህ ጸሎት የሁሉ መክፈቻ ነው ይባላል አባቶች ሲናገሩ ራሱ።
ይሄ እንግዲህ ለሁላችሁም መልእክት ነው ያለ ነው። እንግዲህ መናፈሻ ቦታ ነው፣ ስቱዲዮ ያላደረግነው። አንዳንድ ጊዜ እንደዚህ ወጣ ብሎ አየር
በዛውም ይኸው ይሄን የመሰለ ወዳጅነት ፓርክ ነው። አንድነት
No፣ ወዳጅነት አንድነት ፓርክ ማለት ቤተ መንግስቱ ነው።
እና
ይሄ ወዳጅነት ፓርክ ነው።
ስለዚህ ከሳውዲ፣ ከዱባይ፣ ከኩዌት፣ ኳታር
የመጀመሪያ ጊዜ ነው እዚህ ገባሽ ዛሬ?
እግዚአብሔር ገብቼ አላውቅም። 4 ወር ስራ ብቻ ነው የምሰራው። ከመጣሁ ወደ ስራ ነው የገባሁት። ስራ ነው የምሰራው።
በነገራችን ላይ እሷን እሷ ሀገር ቤት ስትመጡ እሷን ለማግኘት ሰባት ጊዜ ትደውላላችሁ።
የትም ሄጄ አላውቅም።
የመጀመሪያ ጊዜ የቱ ጋ ነው እመጣለሁ፣ ሁለተኛ ጊዜ እየመጣው ነው፣ ሶስተኛም ጊዜ እየመጣው ነው። የሰባተኛ ላይ ትመጣና የቱ ጋ ነበር ድጋሜ ትላለች ማለት ነው። ስለዚህ ዛሬ ደግሞ ወዳጅነት ፓርክን አሳይቻታለሁ። ትከፍያለሽ። በነገራችን ላይ ወዳጅነት
ከፍዬ እኮ ነው የገባሁት። እኔ መክፈሌን ባቅ ኖሮ አልመጣም። ስለዚህ subscribe አድርጉ።
ነፃ ታዲያ የት አለ?
ነፃ መስሎ ልገባ ስል ማለት ነው።
ብር አምጪ አልሽ?
አንቺ ትኬት አሉ ትኬት ላምጣ።
እምቢ አትይም?
ኧረ ደግሞ ብር አልያዝኩም ታውቃለህ። ልጠራት ነበር ግን ATM በ ATM ይቻላል አላለኝ። ATM ሰጥቼ መጣሁ። ስለዚህ subscribe አድርጋችሁ
እንደዚህ
ለሌሎችም share አድርጉና እዚህ የከፈልኩትን ብር መልስ ባካችሁ።
ወደ account እንዲመለስ።
ይሄ ቪዲዮ ብዙ ሰው ማየት አለበት።
ሁላችሁም Like ማድረግ like አድርጉልን።
ነግሬያቸዋለሁ።
ቪዲዮ ለብዙ ሰው እንዲታይ ሁላችሁም ካያችሁ በኋላ like comment አድርጉ።
አይታችሁ ደግሞ ለብዙዎች የዩቱብ ስሙን ራሱ እላው ላይ ቪዲዮ ላይ እየጻፋችሁ በየቲክቶከራችሁ ልቀቁና subscribe አስደርጉት። እሺ።
አዎ፣ ከልብ እናመሰግናለን። በጣም ነው የምንወዳችሁ። በኩር ቲዩብን ሁላችሁም subscribe አድርጉ። እስካሁን ድረስ ከኛ ጋር የነበራችሁ ሰዎች ሁላችሁንም እናመሰግናችኋለን። በሌላ መርሃ ግብር በሌላ ፕሮግራም
ቆይ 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 ቆይ፣ አልጨረስንም።
እሺ፣
ስለ እኔና ስለ እነሱ ስለ እኔና ስለ እሱ ማወቅ ብዙ የምትፈልጉ ሰዎች አላችሁ አውቃለሁ።
መስማት ከፈለጋችሁ
በተለይ እኔን ትፈሩኛላችሁ፣ ግን እሱ ጋር እየሄዳችሁ የምትጠይቁ ሰዎች አላችሁ። አሁን እዚሁ comment ስር ቪዲዮውን እያያችሁ comment ጻፉ፣ የምትፈልጉትን ጥያቄ በሙሉ። ከዛ እያንዳንዱ ጥያቄ እያወጣን እኔ ራሴ በበኩሌ እነግራችኋለሁ ማለት ነው ያለውን እውነት፣ እሱም እንደዛው። ከዛ በኋላ ሚዜዎች ደግሞ እንመርጣለን።
በሌላ ቪዲዮ እንደዛ ከሆነ እኮ ነገርሻቸው።
እኔ አልነገርኳችሁም፣ ብቻ እኔ ላገባ ነው። በዚህ አመት ካላገባማ እኔ
አንገቴን ለካራው።
አዎ፣ እኔ ሰርግ በጣም ነው የምወደው ታውቃላችሁ። ሲጀመር ሚዲያ ላይ እኮ እንደኔ ሰርግ የሚ post የለም ታውቃላችሁ። እግዚአብሔርን ሚዲያ ላይ እንዳለ ፌስቡክ ምን እቺ ልጅ ግን ቆይ በሰላም የሁሉ ደስታ ነው እንደ የሚያስደስታት?
No፣ ይሄ ሁሉ ጓደኞቿ ነው አሉ።
አዎ፣ እኔ ደግሞ ሁሌ በጣም ነው በተለይ አዎ፣ በኦርቶዶክስ ሃይማኖት የሚያገቡ ሰዎች ደግሞ የበለጠ ነው ደስ የሚለኝና ብዙዎች ከዓለማዊ ይልቅ ወደ መንፈሳዊ እንዲጋቡ እኔ በጣም ብዙ እንትን ተጽዕኖ ፈጥሬ ብዙዎች ተጋብተዋል።
ጓደኞችም ደግሞ እንደ ጉድ ነው የሚያገቡት። ስለዚህ
እግዚአብሔር
ስለዚህ ዘንድሮ ያንቺ ሙሽሮች አበበ ፍሬያችሁ ሙሽሮች አበበ ፍሬያችሁ
አሁን ደግሞ የኔ ነው። ግማሾቻችሁ ለፀጉሬ መስሪያ፣ ግማሾቻችሁ ቤሎ ምናምን ትችላላችሁ።
ቻሉ
አሁን ቶሎ ብላችሁ ወደ comment ጻፉ።
ይሄ ማስታወቂያ በቃ
ዛይ ወደ comment። በጣም እናመሰግናለን።
ሰላም ሁኑልን። በጣም ነው የምንወዳችሁ ሁላችሁም በዓለም ዙሪያ ያላችሁት። ሰላም እግዚአብሔር ከእናንተ ጋር ይሁን።
ቻው።
Bye።